ቅድስትና ምሳሌ ታሪክ ሰርተዋል። እነዚህን ሁለት አስቸጋሪ ሴቶች እንግዲህ በንብርክካቸው እንዲሄዱ አድርገዋል። ቅድስትን ብሩክ መታሰሩን አስመልክተው እነሱ ሁለታቸው ኤፍራታና ማህሌት ቅድስትን ከቤት ለማስወጣት እያሴሩ ነበረ። እናም ታዲያ ቅድስት እንግዲህ ውጪ መሳፈሪያ ከፈለግሽ እኔ ብሩን እሰጥሻለሁኝ እያለቻት ነበርና ቅድስት ግራ ሲገባት ወደ ክፍሏ ሂዳ ቁጭ ብላ እያለቀሰች ነበረ። እናም እንግዲህ ማህሌት አንቺ ምንድን ነው ጥጋብሽ አናትሽ ላይ ወጣሳ? እንዴት በሰው ፊት ታዋርጅኛለሽ፣ ትሰርቢኛለሽ? ብላ ቅድስት ልትመታ ጠጋ ስትል ቅድስት ግን አጠገቧ እያስቀመጠችው አደገኛ ነገር ነበርና እሱን መዘዝ ስታረግባት እንግዲህ ማህሌት ያዙ ይልቀቁኝ አለች። ለዚህ ነው እንዴ ስትፈነጭ እየቆየሽው ነበረ? አሁን ቀጥ ብለሽ ወደኋላ ዙረሽ ውጭ ከክፍሌ ስትላት እንግዲህ ማህሌት እየተንቀጠቀጠች ወደ ሳሎን ትሄዳለች። ሳሎን ስትሄድም ኢፍራታ ትደነግጥና ልክ እንዳይጥ ኮሸሽ ብላ ትቀመጣለች። ቅድስት ምንድን ነው ኢፍራታ ቅድም ያዙ ይልቀቁኝ ስትይ አልነበር እንዴ? ምን ነው አሁን ተሸማቀቅሽሳ? በይ ተነሺ ብላ እንግዲህ እሷን ብድግ ትላለች እና ማህሌት ምሳሌን መማፀን ትጀምራለች። ምሳሌ ኧረ ተይ ባያት እንዴ እኔ እናትሽ አይደለሁም እንዴ? አላሳዝንሽም እንዴ? እባክሽ ቅድስትን ተይ ባያት ብትላትም ምሳሌና ቅድስት ተመካክረው ስለነበረ እና ታዲያ ቅድስትም ምሳሌ ምን እንቅጣቸው ስትላት እንግዲህ ምሳሌም እቃ እናሳጥባቸው ትላታለች። እቃ ካሳጠቧቸው በኋላ ደግሞ እሺ ሌላስ ምን አይነት ቅጣት እንቅጣቸው ስትላት እንግዲህ ምሳሌም ቤት እናጸዳቸው ስትላት እንግዲህ ማህሌትና ኤፍራታ እቃቸውን አጣጥበው እንዲሁም ደግሞ ሳሎኑን ሶፋውን ሁሉ በማነሳሳት እንግዲህ ሙልጭ አድርገው ጽድትድት አድርገዋል። እናም እንግዲህ ሶፋውን ለመስበር ስትሞክር ማህሌት ቅድስትም እትዬ ይሄ እኮ ሶፋው ያንቺ ነው ቀስ በይ እንጂ ስትላት በጣም ነበረ ያሳቀችኝ። እና ሞገስ እንግዲህ ታስሮ ሞገስ እየተፈታ አልመሰለኝም፣ አልተፈታም ሞገስ። ነገር ግን ብሩክ ልጅ ታማለች እባካችሁ በማለት እንግዲህ በመማፀን በዋስ ነው የተፈታው። እና ታዲያ እንግዲህ ብሩክ ስልክ ለመደወል ተቀበሉኝ ለማለት ስልክ በሚደውልበት ሰዓት እንግዲህ ማለቴ አስደውሉ ስላቸው በጭራሽ እሺ ሊሉት አልቻሉም እና ቀጥታ ወደ ቤት ነበር የመጣው። እና ብሩክም ታዲያ ወደ ቤት በሚመጣበት ሰዓት እንግዲህ አይኑ ያየው ነገር በጣም ትልቅ እና ከባድ ያልጠበቀው ነገር ነበረ። ምክንያቱም ልጁና ሰራተኛው ሚስቱና ሚስቱ እህት ላይ እንግዲህ መሳሪያ ደቅ ነው ጽዳት ሳያጸዷቸው ነበር እንግዲህ ብሩክ የደረሰው። ብሩክም ታዲያ ድንግጥ ይላል። እንዴ ቅድስት ምን እየሆንሽ ነው? ምን እያደረግሽ ነው? ይላታል። ቅድስትም ታዲያ እንዴ አንተ አይደለ እንዴ ጋሼ ካስቸገሩህ ብለህ እሱ ያለበትን ነገር ያሳየኝ በምትለው ሰዓት እንግዲህ ብሩክ የሚደናገጥና እባክሽ ተረጋጊ ተረጋጊ፣ አንጪው አንጪው መሳሪያውን ብሎ ከቅድስት እጅ ላይ ብሩክ ተቀብሎ እንግዲህ ማህሌትንና ኤፍራታን እንግዲህ ሽንታቸውን በጨርቃቸው ላይ በልብሳቸው ላይ ከመሽናታቸው በፊት እንግዲህ ብሩክ ደርሶላቸዋል ማለት ነው። ቢሆንም ታዲያ እንግዲህ ከዚህም በኋላ ኢፍራታና ማህሌት ለቅድስት አሁንም እንቅልፋቸውን አይተኙላትም። ምክንያቱም ዛሬ እንግዲህ እንደዛ አሰቃይታቸዋለች እና አሁን ደግሞ እነሱ ብድራቸውን ቅድስት ላይ መመለሳቸው አይቀርም እና ውጭ በሚላት ሰዓት ራሱ ጋሽ ከእስር ቤት ከተፈታ በኋላ እወጣላቸዋለሁ ስትላቸው ነበረ። እነሱም ታዲያ ኤፍራታና ማህሌትም የብሩክን እስር ቤት መግባት አስመልክቶ እሱ ሳይፈታ በፊት ይች ልጅ ማስወጣት አለብን ብለው አስበው አቅደው ነበረ፣ ግን አልተሳካላቸውም። ብሩክም ደግሞ ሳይቆይ ከእስር ቤት ወጥቷል ማለት ነው። እናም ታዲያ ያንን ጊዜ አያችሁ አይደለ እናንተ ለነፍሳችሁ የምትሳሱለትን ሁሉ ምን አለበት ለሌላ ሰው ነፍስም እንደዚህ ብትጨነቁ ነበር ያለቻቸው። የሰው ጉልበት የሰው ኃይለኛ የለም የጊዜ እንጂ። ምክንያቱም ጊዜ ነው ሰውን ከፍም ዘቅም የሚያደርግበት ያለበት ሁኔታ ነው በማለት እንግዲህ ገራሚ ንግግር ቅድስት ለማህሌት ትነግራታለች። ማህሌትም እያሾፈች ነበረ። እና ታዲያ ልታስተምሪ ነው ታዩ እሺ የፈለግሽውን ማውራት ትችያለሽ፣ ምክንያቱም ዛሬ ቀኑ ጊዜው ያንቺ ስለሆነ የፈለግሽውን መናገር ትችያለሽ፣ ምንም አልልሽም እያለች እንግዲህ ብቻ አንቺ እንዳታኮሽብን እንጂ የፈለግሽውን ንገሪን፣ የፈለግሽውን ስደቢን፣ የፈለግሽውን በይን እያለችም ነበረ እንግዲህ ማህሌት ማለት ነው። ማህሌት እንግዲህ አቅም የላትም፣ ዝም ብላ የምትንጨረጨረው። ባለፈው ክፍል ራሱ ቅድስትን አንገት ለአንገት ተናንቀው ነበር ከቅድስት ጋር። ነገር ግን ቅድስት ማህሌትን ገፍትራት ነበር ከቤት የወጣቸው ያመለጠቻት ማለት ነው። ምክንያቱም የሆነ ነገር አታደርግባት፣ የሰው ሚስት ናት ሊያገባች። ቅድስትም እኮ ተሰቃየች፣ እንዳትጎዳት የሰው ሚስት ናት። በዛ ላይ ደግሞ የምሳሌ እናት አደራ ስለሰጠቻት ምሳሌን ጥላ እስር ቤት መግባት አትፈልግም፣ ከዛ ቤት መውጣት አትፈልግም። ስለዚህ በመካከል ያው እንግዲህ እየተሰቃየች ያለችው ቅድስት ናት ማለት ነው። እንግዲህ ባለፈው ክፍል ሞገስና ማለት ብሩክና ዝና እንግዲህ ተፋጠው ነበረ ቪዲዮ ያለቀው። ሞገስም ወንድ ልጅ ይቁረጥ ወይ ሳይቁረጥ እያለ ነበር፣ ከራሱ ጋር እየተሟገተ ነበረ። ለብሩክ ጓደኛ ልድረስለት ወይስ ላምልጥ እያለ ፈርቶ ነበር እንግዲህ ቪዲዮ ያለቀው። ያንም ታዲያ ኖላም እንግዲህ ሞገስ እንዲያያት ተደብቃ አምልጣለች። ምክንያቱም እሱ ካያት ደግሞ ወይ ይመታኛል ወይ ይጠልፈኛል ብላ ስለፈራች እሱ ሳያት ቀስ ብላ ነበር ተደብቃ የሄደችው። ሞገስ እንግዲህ ብሩክ የተጣላው ከሌላ ሰው ጋር መስሎት ነበረ እና ወይ ብሩክ በቃ የማይጣላው ሰው የለም እያለ ነበር። አጠገቡ ሲደርስ ግን የሚወዳትን ፍቅረኛውን ያገባት ወንድ ሆኖ ነበር ያገኘው። እንዴ ዝና ከዝና ጋር ደግሞ እንዴት ተገናኝተው ነው ብሎ እንግዲህ ጠጋ ብሎ ዝናን ለማናገር ሞክሮ ነበረ። ዝናም ታዲያ ልቀቀው ቢለውም አልለቅም አለ። አልለቅም በሚል ሰዓት እንግዲህ ሞገስ እንግዲህ ትልቅ የፍልጥ እንጨት አንስቶ አናቱን ሲለው የዝናን አናት ከዛ በኋላ ነበር ብሩክን የለቀቀው። ያኔም ታዲያ ብሩክ ከለቀቀው በኋላ ብሩክ የታለች የታለች እያለ ነበር። ሞገስም ታዲያ እንዴ ማናት ምሳሌ አብራህ ነበረች እንዴ ይላል። ግን ምሳሌ ሳትሆን የሚወዳት ፍቅረኛው ነበረች ከብሩክ ጋር የነበረችው፣ አላያትም። እስካሁን ድረስም ደግሞ ጸቡ በምን እንደተፈጠረና ከብሩክ ጋር ኖላ እንዳለችም የሚያውቀው ነገር የለም ብሩክ እስካሁን ሞገስ እስካሁን ድረስ ማለት ነው። እና እንግዲህ ሁለቶችም ለማምለጥ ሲሞክሩ ነበረ። ከኋላ እንግዲህ ፖሊስ መጥቶ ቆሙ፣ ተንበርከኩ በማለት እንግዲህ ይዘዋቸው ወደ እስር ቤት እየገቡት። ከእስር ቤት ግን ደስ የሚለው ነገር ብሩክ ቶሎ ተፈቷል ማለት ነው። ምክንያቱም የታመመች ልጅ አለችኝ ማሳከም እፈልጋለሁ፣ እባካችሁ ልቀቁኝ በማለት በዋስ እንዲፈታ የተደረገው። እና ማህሌትም እንግዲህ ደስታዋ ብዙም አልቆየም። በጣም ደስ ብሏት ነበረ። ይፍራታዬ እንኳን ደስ አለሽ፣ ያሰብነው ተሳካ፣ ሁለቶችም እኮ ታሰሩ እያለች እንግዲህ ደስታዋን ሳታጣጥም ያው እንግዲህ ብሩክ ከድንገት ከች ብሏል ማለት ነው። አሁንስ ምን ይውጣት ይሆን ማህሌት? ዝናም እንግዲህ ኖላም አግኝቶ ከዚህ በኋላ ማንንም ጋር ላይሽ አልፈልግም፣ በተለይ ያንን ሞገስን አይደለም ማግኘት ስሙን ራሱ ብጠሪ የዛኑ ቀን ነው የማጠፋልሽ እና ውደድ አፈቅርሃለሁ እወዳለሁ በያለ እንግዲህ ሲያስለፈልፋት ነበረ። ኖላም ባትወደውም እንዳይመታት በመፍራት እወድሃለሁ አፈቅርሃለሁ እያለች እንግዲህ ስትናዘዝ አይተናታል። እና እጅግ ታሳዝናለች። ስንቶቻቸው ሴቶች ናቸው የማይወዱትን ወንድ በግዴታ ገብተው ያሉት? በእርግጥ በዚህ ጊዜ ብዙም የለ። ድሮ ድሮ ግን በጣም ሴት ልጅ የማትፈልገውን በግዳጅ ልክ እንደ ዝና በማስፈራራት ስንቶች ሴቶች ተጠልፈዋል። ስንቶች እያለቀሱ ትዳር ሳይሆን እስር ቤት ኑሮ እየኖሩ ብዙዎች አሉ። ቤት ይቁጠረው። እና ኖላም ብቻዋን ቁጭ ብላ እንግዲህ ወይ ሞገስ እስካሁን አላገባም፣ ሀብታም ሆኗል፣ እንዴት አላገባም? በእኔ ተስፋ ሳይቆርጥ ቀርቶ ነው ወይስ በእኔ የተነሳ ሴቶችን ሁሉ ከዳተኛ ናቸው ብሎ ስላሰበ ነው እያለች እንግዲህ ብቻዋን ስታሰለስል ነበር። ነገር ግን ሞገስ ያላገባበት ዋነኛው ምክንያት ልክ ሌሎችም ሴቶች እንደ ኖላ ጥለው ይሄዳሉ በማለት ስለፈራና ሴቶችን አላምንም ከዚህ በኋላ ብሎ ስላመነና እንዲሁም ፍቅር የሚባል ነገር ከሌላ ሴቶች እንደማይይዘው ነው እንግዲህ ባለፈው የተናገረው። በዛ መግዛ ምክንያት ነው ሳያገባ እስካሁን ድረስ እየጠበቀ ያለው። እና አሁን ኖላ ከዚህ ከዝና ጋር ተፋታ ብሩክ ሞገስን ታገባዋለች ብዬ አስባለሁ። ምክንያቱም ይሄ አለሁ አለሁ የሚል ኃይለኛ ኃይለኛ የሚያጫውተው ሰው መጨረሻው ውድቀት ነው። ዝና የሚባል ሰውዬ ከዝና ወደ ሞገስ ትመጣለች መጨረሻ ላይ ኖላ ማለት ነው። ለማንኛውም ክፍል 29 እንግዲህ በጉጉት እንጠብቃለን። ብሩክ ምን ይላል እንግዲህ ምሳሌና ቅድስት ሚስቱንና ፍቅረኛውን እንግዲህ ጽዳት እያጸዱ ሲደርስባቸው ምን አይነት ስሜት ይሰማዋል ብሩክ የሚለውን አብረን እንጠብቃለን። በእርግጥ ቅድስትን አይቆጣትም፣ ምክንያቱም የማህሌትን ጸባይ ስለሚያውቅ አስቸግራት ነው ብሎ ነው የሚያምነው። በዛ ላይ ደግሞ ምሳሌ ምስክር አለች ማለት ነው እና ለብሩክ ይናገራለሁ ብትልም ቅድስት ምሳሌ ግን እኔ ያለሁኝ እኮ እኔ ለአባቴ ሁሉንም ነገር አስረዳዋለሁ፣ ስለዚህ አባቴ ምንም አይለም ስትል ነበር ማለት ነው። አሁን ሰዓት ላይ ምሳሌ ደህና ናት፣ እየተሻላት ይመስላል ከሁኔታዋ ማለት ነው። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe እና like share ማድረጋችሁን አትርሱ።